السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልኝ። እነሆ ክፍል 8ን የፈትዋ ጥያቄና መልስ ፕሮግራም ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው በማየት share እና like በማድረግ ጋበዝኳችሁኝ። ኢንሻአላህ ወደ ጥያቄው እንሄዳለን። ተከታተሉኝ። ቢስሚላህ ወሰላቱ ወሰላም አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ኢንሻአላህ የዛሬውን ጥያቄ ያው ቀርብላችኋለሁ። ቁጥር 1 እህታችን ምን ትላለች? እህታችን እንዲህ በማለት ትጠይቃለች። አንድ ሰው ከኒካ በፊት በዚና የተገናኛት ሴት በሐላል ሚስት አድርጎ ማግባት ይችላል ወይስ አይችልም ትላለች። እስኪ ወደ መልሱ እሄዳለሁ ማለት ነው። ወደ መልሱ ተከታተሉ።
እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ሰው ከኒካህ በፊት በዚና የተገናኛትን ሴት በሐላል ሚስት አድርጎ ማግባት ይችላል ወይንስ አይችልም ትላለች። በተደጋጋሚ መልሼዋለሁኝ፣ ልድገምላችሁ። አርግዛ ከሆነ ማግባት አይችልም። ሳታረግዝ በፊት ከሆነ ግን ማግባት ይችላል። ግልጽ ነው አይደለ? ለምሳሌ የተገናኛትና በሐራም ወዲያው እርግዝና ሳይከሰት ማግባት ፈለገ፣ ያኔ ማግባት ይችላል። ነገር ግን ከተገናኛት በኋላ አርግዛ ከሆነ ማንም ሰው ሊያገባት አይችልም። ያ ያስረግዛት ሰው ሆነም ሌላም ሰው ቢሆን ማግባት አይችልም። ምክንያቱም እርግዝና ላይ ያለችን ሴት ማግባት አይቻልም። ኸላስ ግልጽ ነው አይደለ? መቼ ነው ማግባት የሚችለው ይሄ ሰው? ልክ ልጁን ከወለደች በኋላ ከውልደት ደሙ እንደጸዳች የዚያኔ ማግባት ይችላል። ግልጽ ነው አይደለ? ከዚያ በፊት ግን እርግዝና ላይ ሳለች ማግባት አይቻልም። ጥንቃቄ አድርጉ። አንዳንዱ ሰው ይገናኛትና በሐራም ከዚያ በኋላ ልክ ስታረግዝ አካባቢ ኒካ ያስራሉ። አይቻልም፣ ክልክል ነው። የግዴታ መጠበቅ ያለብህ ወልዳ ከዚያ በኋላ ከውልደት ደሙ ከጸዳች በኋላ ነው መግባት የምትችለው።
እሺ፣ ሁለተኛ ጥያቄያችን ወንድማችን እንዲህ በማለት ይጠይቃል። አንድ ካፊር የሆነ ሰው ጥሩ ነገር ቢሰራ፣ በዱንያ ላይ የሆነ ጥሩ ነገር ከቢሰራ ምንዳ አለው ወይስ የለውም? በዚህ በዱንያ ላይ ይከፍለዋል ወይስ እንዴት ነው በማለት ይጠይቃል። መልሱን አዳምጠን እንመለስ። ተከታተሉ።
አንድ ካፊር በዚህ በዱንያ ላይ ሳለ መልካም ስራ ቢሰራ አላህ በዚያ በመልካም ስራው ምንዳን ይከፍለዋል ወይንስ አይከፍለውም ይላል። ይከፍለዋል። ነገር ግን በዚሁ በዱንያ ላይ ነው ምንዳውን የሚከፍለው። ሙስሊም ያልሆኑ ሰዎች መልካም ስራን በሚሰሩ ጊዜ ለምሳሌ ለድሃዎች ቢረዱ፣ የተቸገሩ ሰዎችን ቢያግዙ እና የተለያዩ መልካም ስራዎችን ቢሰሩ አምላካችን አላህ በዚህ በዱንያ ላይ የዚያን የመልካም ስራቸውን ምንዳ ይሰጣቸዋል፣ ይከፍላቸዋል። አምላካችን አላህ ፍትሃዊ ነው። መልካም ለሰራ መልካምን ይከፍላል። ነገር ግን አማኝ ካልሆኑ በዚሁ በዱንያ ላይ ነው ምንዳቸውን የሚከፍላቸው። ሙሉ አድርጎ በሰሩበት ልክ ይከፍላቸዋል። ግልጽ ነው አይደለ? ነገር ግን በአኼራ ወይንም በሚቀጥለው ዓለም ምንም አይነት ምንዳ አይከፍላቸውም። ምክንያቱም አምላካችን ምን ብሏል? በአኼራ ላይ ወይንም በሚቀጥለው ዓለም ምንዳ የምከፍለው ምድር ላይ ያሉ ሰዎች በእኔ ላይ አምነው መልካም ስራን ሰርተው ከሆነ ነው ብሏል። በእርሱ ላይ አምነው መልካም ስራ ቢሰሩ ኖሮ እዚያም ይከፍላቸው ነበር። ለዚያም ነው ሙስሊሞች በዚህ በዱንያም ይከፈላሉ በመልካም ስራቸው፣ እንዲሁም በአኼራ ላይ ይከፈላሉ በመልካም ስራቸው። ካፊር ከሆነ ደግሞ ወይንም አማኝ ካልሆነ ሙስሊም ካልሆነ በዚህ በዱንያ ላይ ይከፈላል በሰራው ስራ፣ በአኼራ ላይ አይከፈለውም። ግልጽ ነው አይደለ? ይህን አስመልክተው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ግልጽ ሐዲስ ላይ አስቀምጠዋል። ምን ብለዋል? إن الكافر إذا عمل حسنة أطعم بها طعمة في الدنيا አሉ። አንድ ካፊር ሰው ወይንም ሙስሊም ያልሆነ ሰው በዚህ በዱንያ ላይ ሳለ መልካም ስራ ከሰራ በዚያ በመልካም ስራው ምንዳን አላህ ይሰጠዋል፣ ይከፍለዋል። በዚሁ ያስደስተዋል፣ እንዲጣቀም ያደርገዋል፣ ይመግበዋል አሉ። ግልጽ ነው አይደለ? ነገር ግን በአኼራ አይከፈለውም፣ ምንዳ የለውም። ከዚያም ቀጥለው ምን አሉ? ወአመ ልሙእሚን አሉ፣ አማኝ ከሆነማ ለሙእሚን ሰውማ ለሙስሊም ሰውማ አሉ ፈኢነ ላሃ የደኺሩ ለሁ ሐሰናተሁ ፊል አኺራ አሉ። አላህ የመልካም ስራውን ምንዳ በአኼራ ላይ ያስቀምጥለታል፣ ያጠራቅምለታል እዚያ አሉ። ግልጽ ነው፣ እዚያ ሊከፍለው ማለት ነው። ወዩዕቂቡሁ ሪዝቀን ፊ ዱንያ ዐላ ጣዓቲህ አሉ። እንዲሁም ደግሞ በዚሁ በዱንያም ላይ ይተካለታል ግልጽ ነው። ያስከትልለታል፣ ይከፍለዋል፣ እዚህም ምድር ላይ ይመግበዋል፣ ምንዳውንም በምድር ላይ ይከፍለዋል አሉ። እንዲሁም በአኼራም ላይ ይሰጣል ማለት ነው። ይህ ነው።
እሺ፣ ሶስተኛ ጠያቂ እህታችን እንደ በማለት ትጠይቃለች። የኔ ጥያቄ አዲስ የተወለደች ልጅ ጸጉሯን ባትላጭ ሀራም ይሆናል ወይስ? ከሀዲስና ከቁርአን ጥቅሰህ አብራራልኝ ትላለች። መልሱን አዳምጠን እንመለሳለን። ተከታተሉ።
ጸጉሯ ባይላጭ ሀራም ይሆናል ወይ ትላለች። ሀራም አይሆንም። እንዳውም መላጨት የለበትም የሴት ልጅ ጸጉር። ስለዚህ ባትላጩት ሐራም አይሆንም። የወንድ ልጅ ጸጉር ነው በተወለደ በ7 ቀኑ ይላጭ ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ወንድ ልጅ በተወለደ በ7 ቀኑ ጸጉሩ ቢላጭለት ሱና ነው፣ ይወደዳል። ነቢያችን ሰለላሁ ዐለይሂ ወሰለም በተወለደ በ7 ቀኑ ጸጉሩን ላጩለት፣ በተወለደ በ7 ቀኑ ዓቂቃ ረዱለት፣ በተወለደ በ7 ቀኑ ስምም አውጥለት ብለዋል። ስለዚህ ይህ ሶስቱ ይደረግለታል። ለሴት ልጅ ደግሞ ከመላጨት ውጭ ሁለቱ ይደረግላታል። ዓቂቃ ይታረድላታል፣ እንዲሁም ስምም ይወጣላታል። ግልጽ ነው አይደለ? መላጨት ለወንድ ነው፣ ለሴት መላጨት የለም። ይህ ሊታወቅ ይገባል። ይህን አስመልክቶ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል። ኩሉ መውሉድን ዩዐቁ ዐንሁ ሊሰብዐት አያም ወዩሕለቁ ወዩሰማ። ማንኛውም የሚወለድ ልጅ በተወለደ በሰባተኛ ቀኑ ዓቂቃ ይታረድለታል፣ ጸጉሩ ይላጫል፣ ስምም ይወጣለታል አሉ። እዚህ ላይ ሴትንም ይመለከታል ከመላጨት ውጭ ዓቂቃ ይታረድላታል፣ ስምም ይወጣላታል። ዓቂቃ ማለት ምን ማለት ነው? አንድ ሕፃን ልጅ በተወለደ በ7 ቀኑ የሚታረድለት የእርድ አይነት ነው። ልጁ በተስተካከለ ሁኔታ በጥሩ ስነ ምግባር ያድግ ዘንድ ይረዳዋል ይላሉ ዑለሞች። አላህ ስብሓነሁ ወተዓላ ዓቂቃ ለታረደላቸው ልጆች የሚያደርግላቸው አንድ ነገር አለ። እርሱም ምንድን ነው? በጥሩ ሁኔታ እንዲያድጉና በጥሩ ስነ ምግባር ተኮትኩተው እንዲያድጉ ይረዳቸዋል ብለዋል ዑለሞች። ስለዚህ የሚወለድ ልጅ በተወለደ በሰባተኛ ቀኑ ዓቂቃ ይታረድለታል። ለወንድ ሁለት ነው የሚታረድለት፣ ለሴት አንድ ነው። ፍየል ወይ በግ ለወንድ ሁለት፣ ለሴት አንድ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል ሐዲስ ላይ? እናታችን አይሻ እንዳስተላለፈችው አመረ ረሱሉላህ ሰለላሁ ዐለይሂ ወሰለም አን ዩዐቀ ሊጉላም ከብሸይኒ ወሊልጃሪያ ከብሸ። ነቢዩ ሰለላሁ ዐለይሂ ወሰለም ለወንድ ልጅ ሁለት በግ ወይንም ፍየል እንዲታረድለት አዘዋል። አቂቃ ማለት ነው። ለሴት ደግሞ አንዲት ፍየል ወይንም አንዲት በግ አሉ። ግልጽ ነው አይደለ? ለወንድ ሁለት፣ ለሴት አንድ። እና ይህን ይመስላል መላጨት የሚለውን በተመለከተ። ለማንኛውም ወንድ ልጅ ነው የሚላጨው በሰባተኛው ቀን፣ ለሴት አይደለም። እሺ፣ አቂቃቸው ከሰባተኛው ቀን ቢያልፍስ ከዚያ በኋላ ቢታረድላቸው ችግር የለውም። በሰባተኛው ቀን ብታደርጉት መልካም ነው፣ ሱና ነው። ከዚያ በኋላ ቢያልፍም ችግር የለውም። እኛ ስለምሳሌ አቂቃ ሳይታረድልን ያደግነ ልጆች ምናምን ባለንበት ጊዜ በአሁን ጊዜም ቢሆን በየትኛውም የእድሜ ደረጃ ላይ ሆነን ማረድ እንችላለን።
እሺ፣ አራተኛ ጥያቄ ወንድማችን እንዲህ በማለት ይጠይቃል። በክርስቲያን ቤት ሶላት መስገድ ይጠላል ወይስ እንዴት ነው? እንዴት ይታያል ይላል። በክርስቲያን ቤት ሶላት አጋጣሚ ሆኖ ያው የምትሰግዱበት አጋጣሚ ብትገደዱ ምን ማድረግ አለብን የሚለውን ነገር አዳምጠን እንመለስ።
ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ክርስቲያን ቤት ሶላት መስገድ ይቻላል ወይንስ አይቻልም ይላል። ይቻላል። ቦታው ንጹህ መሆኑን ጠሃራ መሆኑን እስካወቃችሁ ድረስ መስገድ ትችላላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ፈአይነማ አድረከትከ ሶላ ፈሰሊ፣ የትም ቦታ ሆነህ የሶላት ሰዓት ከደረሰብህ ስገድ እዚያ ቦታ ብለዋል። ስለዚህ የክርስቲያኖች ቤትም ቢሆን ንጹህ እስከሆነ ድረስ ነጃሳ እስካልሆነ ድረስ መስገድ ትችላላችሁ። ማንኛውም ቦታ ሶላት ካጋጠማችሁ መስገድ እንዳለባችሁ ሌላ ቦታ ሲናገሩ ምን አሉ? ጁዒለት ሊየ ልአርዱ መስጅደን ወጡሁራ፣ ምድር በአጠቃላይ ለእኔና ለህዝቦቼ መስጅድና ንጹህ ተደርጋልናለች፣ ጣህራ ተደርጋልናለች ብለዋል። ስለዚህ ማንኛውም ምድር ቦታ ላይ መስገድ ትችላላችሁ ሶላትን። ዋናው ነገር ቦታው ንጹህ መሆኑን ልናውቅ ይገባል።
እሺ፣ አምስተኛ ጥያቄ እንዲህ በማለት ትጠይቃለች እህታችን፣ የአክስቴ ባል ኒካ ሲያወርድ ሌላ አግብቷል፣ ኒካ ሳያወርድ ማለት ነው፣ ሌላ አግብቷል እና እሷ ለማግባት ብትፈልግ ምን ማድረግ አለባት ይላል። እሱ ሌላ አግብቷል፣ እሷ ማግባት ብትፈልግ ምን ማድረግ አለባት?
ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የአክስቴ ባል ኒካ ሳያወርድ ሌላ ሴት አገባ፣ እሷ ማግባት ብትፈልግ እንዴት ነው ማድረግ ያለባት ይላል።
ይህም በተመለከተ በርካታ ህዝባችን ስህተት ላይ ስለሚወድቅ ይህን ነገር በደንብ እንድትሰሙኝና ለማያውቁ ሰዎች እንድታስተምሩ ትፈልጋለሁኝ። ምክንያቱም አብዛኛው ህዝባችን ለሸሪያ ያለው ግንዛቤ ያን ያክል ስላልሆነ፣ ለምሳሌ አንዲት ሴት ባሏ ኒካውን ሳያወርድላት ሌላ ስላገባ ትናደድና ቀጥታ ሄዳ ሌላ ታገባለች። ባትናደድም ራሱ ምን ማድረግ እንዳለባት አታውቅም። የእሱን ኒካ ይዛ ሳይፈታት ሌላ ባል ሄዳ ታገባለች። እና ይሄን ነገር በደንብ ስሙኝና ለእናንተ ማወቁት ላልሰሙትም አድርሷቸው። ስለ ሸሪያቸው ምን ማድረግ እንዳለባቸው የዚህ አይነት ነገር ሲያጋጥማቸው ያውቁ ዘንድ አስተምሯቸው። በመጀመሪያ ባልሽ መፍታት አለበት ሌላ ማግባት ከፈለግሽ ማለት ነው። አክስትህ ማነው እቺ ሴትየዋ ሳይፈታት ሌላ ባል ማግባት አትችልም። ሊፈታት ይገባል ማግባት ከፈለገች ማለት ነው። የእሱን ኒካ ይዛ ሌላ ሰው ማግባት አትችልም። ግልጽ ነው አይደለ? ከፈታት ከዚያ በኋላ ደግሞ ምን ይጠብቃታል? ሶስት ሀይድ ማየት ይጠብቃታል። ሶስት ሀይድ ድረስ ከፈታት ጊዜ ጀምሮ ሶስት ሀይድ ታይና ከዚያ ሀይዷን ስትጨርስ ሶስተኛዋን ማግባት ትችላለች። አላህ ስብሓንሁ ወተዓላ ይሄን አስመልክቶ ሱረቱል በቀራ ላይ ምን ይላል? ወልሙጠለቃቱ የተረበስነ ቢአንፉሲሂነ ተላተተ ቁሩእ፣ የተፈቱ ሴቶች ሶስት ሀይድ ድረስ ራሳቸውን ይጠብቃሉ ይላል። ሶስት ሀይድ እስኪያዩ ድረስ ሌላ ባል ማግባት አይፈቀድላቸውም። ግልጽ ነው አይደለ? ልክ ያ ከፈታት በኋላ ሶስት ሀይድ ማየት አለባት። ሶስቱን ሀይድ ስትጨርስ ከዚያ ሌላ ባል ታገባለች። ሳይፈታት ሺህ ሀይድ ብታይ ሌላ ማግባት አይፈቀድላትም። ግልጽ ነው አይደለ? መፍታት አለበት። ኒካው እያለ ሌላ አታገባም። አልፈታም ካለ ደግሞ በአካባቢዋ ወደሚገኝ ሸሪዓዊ ፍርድ ቤት ትሄድና ይህ ሰው አሳማኝ ምክንያት ኑሮኝ እንዲፈታኝ ስጠይቀው አልፈታም አለኝ፣ ስለዚህ ኒካዬ እንዲወርድልኝ እፈልጋለሁ ትበላቸው። በሸሪዓ ፍርድ ቤት አማካኝነት ኒካው ይወርዳል። ይህ የኒካ አወራረድ ሁለተኛው አይነት ነው። ባል አልፈታም ካለ ሸሪዓ ፍርድ ቤት ይፈታላታል። ከተፈታችበት ጊዜ ጀምሮ ሶስት ሀይድ ትቆጥርና ከሶስቱ ሀይድ በኋላ ሌላ ባል ማግባት ትችላለች ማለት ነው።
ስድስተኛ ጠያቂያችን ወንድማችን እንዲህ በማለት ይጠይቃል። የጁምዓ ሶላት ስንት ረክዓ ነው ቤት ውስጥና የሴት ልጅስ እንዴት ነው ቤት ውስጥ እንዴት ነው የምትሰግደው የጁምዓን ሶላት የሚለው፣ የወንድም ቢሆን እንደዚሁ ቤት ውስጥ ቢሰግድ ማለት ነው፣ መልስልኝ ይላል። እስኪ መልሱን እናዳምጥና ነው።
ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የጁምዓ ሶላት አልፎን ቤታችን በምንሰግድ ጊዜ ስንት ረክዓ ነው የምንሰግደው ይላል። የጁምዓ ሶላት ካለፋችሁ ወይንም በአሳማኝ ምክንያት ከቀራችሁ፣ በበሽታ ወይንም በህመም ምክንያት ከቀራችሁ መስጅድ ሳትሄዱ ቤታችሁ በምትሰግዱ ጊዜ አራት ረክዓ ነው የምትሰግዱት። ልክ እንደ ዙሁር ማለት ነው። አራት ረክዓ ነው የምትሰግዱት፣ ሁለት ረክዓ አይደለም። ግልጽ ነው አይደላ? አራት ረክዓ ነው። የዙሁር ሶላት እንጂ የሚባለው የጁምዓ ሶላት አይባልም። ምክንያቱም ጁምዓ ሶላት ጁምዓ ነው ሊባል የሚችለው መስጅድ ሄዳችሁ በምትሰግዱ ጊዜ ነው፣ ከኢማሙ ጋር በኹጥባ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ لا صلاة الجمعة إلا في المسجد፣ የጁምዓ ሶላት የለም በመስጅድ ውስጥ ካልሆነ በስተቀር ብለዋል። መስጅድ ካልሄዳችሁ ቤታችሁ ከሆነ የምትሰግዱት የዙሁር ሶላት ነው የሚባለው። ወንዶችም ሴቶችም አራት ረክዓ ነው የምትሰግዱት። አሰላሙ።
እሺ፣ ሰባተኛ ጥያቄ ወንድማችን ምን ይላል? ሰላት ላይ አይን መጨፈን እንዴት ይታያል? ሶላት ስንሰግድ ያው አይናችን ለመስበር የሆነ ብቻ ኢማናችን እንደው እንትን ለማለት አንዳንድ ጊዜ እኔም የማደርገው ነገር ነው። ፈታውን አዳምጠን እንመለስ ማለት ነው። እና ሰላት ላይ አይን መጨፈን እንዴት ይታያል?
ቤት ናችሁ። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሶላት በምንሰግድ ጊዜ አይናችንን ማጨፈን እንዴት ይታያል ይላል። ሶላት በምትሰግዱ ጊዜ አይናችሁን ማጨፈን የተጠላ ተግባር ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሶላት በሚሰግዱ ጊዜ አይናቸውን አያጨፍኑም ነበር። ስለዚህ እኛም የእርሳቸውን ፈለግ በመከተል ልናጨፍን አይገባም ማለት ነው። ይህን አስመልክቶ ታላቁ ዓሊም ኢብን አልቀይም እንዲህ ብለዋል። ما كان النبي صلى الله عليه وسلم يغمض عينيه في الصلاة፣ ነቢዩ ሰለላሁ ዐለይሂ ወሰለም ሶላት በሚሰግዱ ጊዜ አይናቸውን አያጨፍኑም ነበር ብሏል። ስለዚህ ሶላት ላይ አይንን ማጨፈን የነቢያችን መንገድ አልነበረም ማለት ነው። የነቢያችን ፈለግ አልነበረም። እኛም የእርሳቸውን ፈለግ በመከተል ሶላት በምንሰግድ ጊዜ አይናችንን ከማጨፈን ልንቆጠብ ይገባል። የተጠላ ነው ይህ ተግባር። አሰላሙ አለይኩም።
ውድና የተከበራችሁ የቻናል ተከታታዮች፣ የክፍል 8 የፈትዋ ፕሮግራም የፈትዋ ጥያቄና መልሳችን ይህንን ይመስላል። ያው በክፍል 9 እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቪዲዮውን like፣ share አድርጉት፣ ለጓደኞቻችሁ share አድርጉት። ብዙ ይሄን ጥያቄ የሆነባቸው ነገር እዚህ ላይ ሊያገኙት ስለሚችሉ፣ እዚህ ጋር ሊመለስ ስለሚችል share አድርጉት። እንዲሁም like አድርጉ። እናንተ like ባደረጋችሁ ቁጥር ሰው እዚህ ጋር መጥቶ የመከታተል አቅሙ ስላለው ማለት ነው። አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ሁላችሁም በያላችሁበት መልካም ጊዜ ይሁንላችሁ። አላህ ሀገራችንን ሰላም ያድርግልን። እንግዲህ በስተመጨረሻ ያው የቁርአን ግብዣ አላችሁ።
وقال الذي آمن يا قوم اتبعون أهدكم سبيل الرشاد. يا قوم إنما هذه الحياة الدنيا متاع وإن الآخرة هي دار القرار. من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن ومن عمل صالحا من ذكر أو أنثى وهو مؤمن فأولئك يدخلون الجنة يرزقون فيها بغير حساب.